ያዕቆብ ማለት አሰናካይ ማለት ነው። የሰማችሁ አይደለ? አሰናካይ፣ አሰናካይ የተባለበት ደግሞ ምስጢር አለ። የወንድሙን በረከት የወንድሙን ቡራኬ የወሰደ፣ መጀመሪያም ደግሞ በእናቱ ማኅፀን ሳለ ከእናቱ ጋር ይገፋፋ የነበረ፣ የወንድሙን ብኩርና የወሰደ፣ እግዚአብሔር የመረጠው። ማን የመረጠው?
እግዚአብሔር።
እግዚአብሔር የመረጠው፣ እግዚአብሔር የባረከው። ታሪኩ በዘፍጥረት ምዕራፍ 27 ከቁጥር 1 ጀምረን ስናነበው ምንድን ነው የሚለው? የኤሳው የያዕቆብ አባት የአብርሃም ልጅ ይስሐቅ ሸመገለ፣ አረጀ ይለናል። ይስሐቅ ሲያረጅ ይላል ኤሳው የያዕቆብ ወንድም ገበሬ ነበር፣ አራሽ ነበር። ጫካ ለጫካ እየዞረ የሚበላ እያደነ አባቱን ይመግብ ነበር። በዛ አባቱ ይወደው ነበረ። በዚህ ዙሪያ ላይ ሰፋ አድርጌ አዎ መናገር አልፈልግም፣ ምክንያቱም ረዥም ስለሆነ ታሪኩ ወደ ያዕቆብ ነው የምወስዳችሁ። ግን ይገርማችኋል፣ በሸመገለ ባረጀ ሰዓት ይስሐቅ ልጄ ኤሳው ደክሜያለሁ፣ አርጅቻለሁ። ከዚህ ቀደም ከጫካ ውስጥ አድነህ ፈልገህ ሰርተህ አስተካክለህ ትመግበኝ ነበረ። ዛሬም ሳልሞት አባቴ አብርሃም ወደ ሌለበት መንገድ ከመሄድህ በፊት አዘጋጅተህ አርደህ መግበኝ፣ እኔም ልመርቅህ ብሎ ኤሳውን አዘዘው ይላል። ይህንን ሲናገር ርብቃ ትሰማ ነበር። ርብቃ ደግሞ ልጇን ያዕቆብን ትወደው ነበር። ሂድና ከበጎቹ መካከል አርደህ አወራርደህ አምጣልኝ፣ አባትህ ይስሐቅ እንደሚወድህ አድርጌ እሰጥሃለሁ፣ ሄደህ ታበላዋለህ፣ ትባረካለህ፣ ትመረቃለህ ብላ መከረችው። ማን? ርብቃ ያዕቆብን። ያዕቆብም ሄደና አርዶ ጠቦቶች አምጥቶ ለእናቱ ለርብቃ ምን አላት? ሰጣት። እሷም አርዳ ሰርታ ሰጠች። ለማን? ለያዕቆብ። ያዕቆብ ወስዶ ለይስሐቅ ሰጠው። ይስሐቅም አንተ ማን ነህ? እኔ ልጅህ ኤሳው ነኝ። ድምፅህ ያዕቆብ ይመስላል፣ እስኪ አቅርበኝ። ርብቃ ኤሳው ወንድሙ ያዕቆብ ወንድም ኤሳው ሰውነቱ ጸጉራም ነበር። እናት ሲላ ያዕቆብ ይስሐቅ አርጅቶ ደክሞ ሸምግሎ ስለነበረ ዓይኖቹ ፈዘው ነበር። የሰው ልጅ ሲያረጅ አሁን እኛ ስንመለከት በርቀት ሆነን እናያለን፣ በርቀት እናያለን። አሁን የምንድን ነው? ዓይናችን ጥሩ ጊዜያችን እድሜያችን ገና ስለሆነ ማለት ነው። ወደ 80 አይደለ? ወደ 90 ስንገባ እንኳን እዛ ወዲያ እዚች አካባቢ ለማየት እንቸገራለን። እውነት ሐሰት? ተናገር፣ እውነት ሐሰት? እውነት ነው። ይሄ በዓይናችን ያየነው ነገር ነው። እንደዚያ ሆኖ ይስሐቅ እዚህ አካባቢ ያለው ማን እንደሆነ መለየት አቃተው። በድምፅ ብቻ ነበር ይለይ ነበር። ማን? ይስሐቅ አርጅቶ ደክሞ ስለነበረ ማለት ነው። ከዛ ርብቃ ታውቃለች። ገና ከመውለዷ በፊት ጊዜ አናግሯታል። ሁለት ህዝቦች፣ ሁለት ልጆች ትወልጃለሽ። ትልቁ ለትንሹ ይገዛል። ትንሹን እባርከዋለሁ፣ ትንሹን ምን እላለሁ? ምን እላለሁ? እንዲህ እያለ የሚያናግራት ማን ነው? እግዚአብሔር። ማን ነው? እግዚአብሔር ነው። ምክንያቱም እግዚአብሔር የሚወለደው በያዕቆብ በኩል እንጂ በኤሳው በኩል አይደለም ማለት ነው። ስለዚህ ይገርማችኋል፣ ሰውነቱ ላይ፣ እጁ ላይ፣ ትከሻው በአጠቃላይ የበጎቹ ፀጉር እያመጣች ሰውነት ላይ ደግሞ ልጇ ኤሳው ይለብሰው የነበረ ልብስ አምጥታ አለበሰችው። ለማን? ለያዕቆብ። እሱም ማን ነው? ያዕቆብ ስጋውን ምግቡን ይዞ ወይኑን ይዞ አባቴ ተነስና ብላ ጠጣ መርቀኝ፣ እንዳዘዝከኝ አምጥቼ አዘጋጅቼ አምጥቼልሃለሁ። ብላና ጠጣና ምን አለኝ? መርቀኝ ባርከኝ አለ። እስኪ አንተ እኔ ኤሳው ነኝ። ሰውነቱ ሲዳስሰው ለምን ጸጉራም ነው? ኤሳውን ትመስላለህ ሰውነትህ በሙሉ። ግን ሳይህ ግን ድምፅ ደግሞ ያዕቆብ ይመስላል። ግን አምጣልኝ አለው። በላ ጠጣ። በኋላ ከሰማይ ጠል ይውረድልህ። ታሪኩ ብዙ ነው። እግዚአብሔር ይባርክህ። ወንድምህ ይገዛልህ። ማን ይገዛልህ? ማን ይገዛልህ? አሁን ይስሐቅ እንዲህ እያለ የሚመርቀው ማን መስሎት ነው?
ይስሐቅ።
ማን መስሎት ነው?
ኤሳው።
ኤሳው ነው። ግን እየተመረቀ ያለ ማን ነው?
ያዕቆብ።
ማን ነው?
ያዕቆብ።
አሁን እዚህ ጋር የማን ሀሳብ እየተፈጸመ ነው ያለው?
የእግዚአብሔር።
የእግዚአብሔር ሀሳብ። የማን ሀሳብ?
የእግዚአብሔር።
የእግዚአብሔር ሀሳብ። የእግዚአብሔር ሕግ ምን እያለ ነው? እየፈቀደ ነው፣ እየተፈጸመ ነው። ከዚያ ያዕቆብ ተባርኮ ጉልበት ስሞ ወጣ ከቤት።
ትንሽ ቆይቶ ኤሳው መጣ፣ አዘጋጅቶ መጣ። ተነስ አባቴ። ማን አንተ? ኤሳው። ለምን? ቅድም እንዳዘዝከኝ አድኜ ከጫካ ውስጥ የሚበላውን የሚጠጣውን ይዤ መጣ። ብላና ጠጣና መርቀኝ። በሰዓቱ ነው ቅድም እንዳዘዝከኝ። አይ ቅድም ኤሳው ነኝ ብለህ ብሎ አበላኝ አጠጣኝ፣ እኔም መረቅኩት፣ እኔም ባረኩት፣ ቀደስኩት። ያ ተንኮለኛ ወንድም ያዕቆብ ነውና ብሎ ይስሐቅ ለወንድሙ ለልጁ ወይም ደግሞ ለያዕቆብ ወንድም ለኤሳው ነገር ኤሳው በጣም ተበሳጨ፣ በጣም ተናደደ። መጀመሪያ ላይ በንፍሮ ብኩርናውን አለቅነቱን አሳልፎ ሰጥቷል። አሁን ደግሞ ቡራኬውን ማን ወሰደበት? ወንድሙ ያዕቆብ። ስለዚህ ያዕቆብ ማለት ምን ማለት ነው? አሰናካይ የሚባለው ከዚህ አንጻር ነው። ከዚህ በኋላ ኤሳው በጣም ተናደደ። አባቴ ቡራኬ አንድ ብቻ ናት፣ በረከት አንድ ብቻ ናት፣ ምርቃት አንድ ብቻ ናት። ማነው የሚለው? ልጁ ኤሳው። ከዚያ ይሄ ልጅ ያን ጊዜ መረቁት። አዎ በረከት መቼም አባቶቻችን ይላሉ እንግዲህ መቼም ላለፈ ክረምት ተናገሩ፣ ላለፈ ክረምት ወይም ደግሞ ብርጭቆ ከነጣ አይሆንም ዕቃ ነው እንደሚባለው ሁሉ ቡራኬውን በረከቱን ማን ወስዶታል? አባቱ ይስሐቅ የመረቀው እንጂ በይስሐቅ ላይ አድሮ ያዕቆብን እየባረከ እየቀደሰ ያለ ማን ነው? እግዚአብሔር። ማነው እሱ?
እግዚአብሔር።
ምክንያቱም አስቀድሞ ለእናቱ ለርብቃ ትንሹ ልጅሽ የተባረከ የተቀደሰ ይሆናል፣ እሱን ባርከዋለሁ፣ አበዛዋለሁ፣ ትልቁ ለትንሹ እንዲሰግድ እንዲገዛለት አደርጋለሁ ብሎ እግዚአብሔር ተናግሯል። እግዚአብሔር ደግሞ የተናገረው የሚፈጽም የሚያከናውን እንጂ የሚያጎድል የሚያስቀር አምላክ አይደለም። ከዚያ በኋላ ተናደደ፣ ተበሳጨና ምን አለ ኤሳው? ቆይ አባቴ ሞቶ ቀብሬው፣ አሁን አባቴ እያለ ብገድለው አባቴ ያዝንብኛል። አባቴ መሞቱ አይቀርም። አባቴ ከቀበርኩ በኋላ ወንድሜ ኤሳው ወንድሜ ያዕቆብን እገድለዋለሁ ብሎ ፎከረ። እየሰማችሁ ነው? ምክንያቱም እንደዚያ የሚናገረው ማን ነው? ማን ነው? ኤሳው። ይህንን ፉከራ ይህንን ዛቻ ደግሞ ማን ሰማች? እናታቸው ርብቃ ሰማች። ርብቃ በዚህ ሰዓት ልጇ ያዕቆብ በጣም ትወደዋለች። ለምን? ቤት ለቤት ደግሞ ያዕቆብ ቤት ይጠርጋል፣ እየሰማችሁ ነው? እግር ያጥባል፣ ብዙ ነገር እንጀራ ሊጋግር ይችላል። ብዙ ነገር ስለሚያግዛት ይረዳታል። ብዙ ነገር ያግዛታል። ከዚህ የተነሳ ያዕቆብን ርብቃ በጣም ትወደዋለች። ይገርማችኋል። ደግሞ በአንጻሩ ደግሞ ኤሳውን ደግሞ ይስሐቅ ይወደዋል። እየሰማችሁ ነው? እንደዚህ ያለ ህይወት ነበር። ከዚያ በኋላ ልጅ ያዕቆብ ናማ ሁለታቸውን በአንድ ቀን ከማጣ እኔ ወደ ተወለድኩበት፣ እኔ ወደ አደግኩበት፣ እኔ ወደ ኖርኩበት ወደ ሶርያ ሂድ። ወደ ማን ሂድ?
በቃ ጠላቱ ነው።
እናታቸው ርብቃ የተወለደች ከየት ሀገር ነው? በሶርያ። በየት ሀገር ነው? አዳሁነ ሶርያ። በዚያች ሀገር ወደ አባትህ ወደ ባቱኤል ወደ ወንድሜ ወደ ላባ ወደዛ ሂድ፣ የወንድምህ ቁጣ እስኪበርድ ድረስ ወደዚህም እስክትመለስ ድረስ በዚያ ተቀመጥ አለችው። በዚያ ምን ብላለችው? ምን ብላለችው? አዎ ይሄ ነው እንግዲህ ዛሬ አንዳንድ እናት አባቶች ወንድምና ወንድም ሲጣላ ደግሞ እሱ አሸንፎ አትለው የምትል እናት አለች። የሰማችሁ አይደለ? የምታባብስ የለችም እንዴ? አለችው። እሱ አሸንፎ ትንሽ አይደለም የትንሽ ትንሽ አትለው በጥፊ አትመደመርላ የሚል ነገር አለ። ይሄ ትክክል አይደለም። እናት አባት ማለት ልጆች ሊጣሉ ይችላል። ሲጎረምሱ ትልቅ ሲሆኑ፣ አዎ ሁለቱንም በሚያስማማ መንገድ፣ ሁለቶቹ ሊጎዱ በማይችሉበት መንገድ ልጆቹን መጠበቅ ማሳደግ እንጂ አንደኛው እንዲጎዳ አንደኛው እንዲጎዳ ያለ ያስፈልጋል። ስለዚህ ርብቃ ምን አለች? የወንድምህ ቁጣ እስኪበርድ ድረስ ወደ ሶርያ ሂድ። ወደ ማን ሂድ? በዚያም ሂድ፣ በዚያም አግብተህ ትኖራለህ፣ ወደዚህም ትመለሳለህ ብላ መከረችው።
ምን አለችው?
እሷ የመከረችው እንደዚህ ይስሐቅ ደግሞ ምን አለ? ትክክል ነው ልጄ ሆይ እንግዲህ ከሰማይ ጣል ይበልልህ ወደ ሁለት ወደ ሶስት ጊዜ ባረከ። ይገርማችሁ የመረቀው ይስሐቅ ያዕቆብን አንድ ጊዜ ስለተባረከ የሰማችሁ ነው። አንድ ጊዜ ስለተባረከ ስለተቀደሰ። ስለዚህ ይገርም ልጄ ሆይ ወደ እናትህ ሀገር
ወደ ሁለቱ ወንዞች ወደ ሶርያ ሂድ፣ በዚያም ተቀመጥ፣ በዚያም ሚስት ትሆን ዘንድ
አግብተህ በዚያ ኑር። ኋላ ወደዚህ ምን አለ ትመለሳለህ። ወደ በኋላ ምን አለ?
ምን ትላለህ?
ትመለሳለህ አለው። ማንን የሚያዝለው? ልጁን ያዕቆብን። ያዕቆብ በዚህ ሰዓት የእናቱንም የአባቱንም ትእዛዝ ምን አለ? ፈጸመ። ምን አለ? እግዚአብሔር አምላክ በእውነት እናቶቻችን አባቶቻችን የሚያዙን ትእዛዝ እንድንፈጽም መድኃኒዓለም ይርዳን። ዛሬ አሁን እግዚአብሔር መዓቱን መቅሰፍቱን እያበዛብን እየበዛብን፣ አዎ እግዚአብሔር አልሰማን ያለው ልጆች ለእናቶች ለአባት አልታዘዙ እያሉ፣ ምን ስለሆነች ምን ስለሆነ የሚል ነገር እያለ፣ አንቺ ብታመጪው፣ አንቺ ብትገዢው፣ አንቺ ብትሰሪው፣ አንቺ ትሻለሽ ከእኔ የሚል ትውልድ ያለበት ዘመን ላይ ደረስን። በረከቱ ሰላም ይጠፋል። እናትን አባትን ካለመታዘዝ ነው። ስለዚህ እናትና አባትን መታዘዝ ዋጋ ያሰጣል፣ በረከት ያሰጣል። እየሰማችሁ ነው። ስለዚህ እናትና አባታችን እንድናከብር እንድንታዘዝ መድኃኒዓለም ይርዳን። ይስሐቅ አዘዘው እሺ አለ። ማነው እሱ? ያዕቆብ። እናቱ ርብቃ አዘዘችው እሺ አለ። ማነው እሱ? ልጃቸው ያዕቆብ። ከዚያ በኋላ እግዚአብሔርን አምኖ እግዚአብሔርን ይዞ ያዕቆብ የእናቱን የአባቱን ትእዛዝ ሀሳብ ተቀብሎ ወንድሙንም ኤሳውን ፈርቶ ወደ ሶሪያ ጉዞን ጀመረ። ምኑን ጀመረ? ወዴት ሀገር?
ወደ ሶሪያ።
ሶሪያ የማን ሀገር ናት? የእናቱ የርብቃ ሀገር ናት። ከዚያ በኋላ ሲሄድ ሲሄድ ፀሐይ ገባች መንገድ ላይ፣ እየሰማችሁ ነው። ፀሐይ ጠለቀችበት። በዚህ አካባቢ ሰው የለም፣ ምድረ በዳ ነው። ያቺ ቦታ ሎዛ ትባላለች። ምን ትባላለች? ቦታ ሎዛ ትባላለች። እና ምድረ በዳ ነው። ከዚያ ጨለመ። ከዚያ ያዕቆብ እንቅልፍ መጣ። ከዛ ሲተኛ ይላል አንድ ድንጋይ አመጣ ይላል። ስንት ድንጋይ አመጣ? አንድ ድንጋይ አመጣ እና ዛሬ ምን ምንጠራሰውን ትራስ ታውቁታላችሁ አይደል? ስፖንጁ ምኑ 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 በጣም የተመቻቸ ምናምን። ያዕቆብ ግን ብዙ ምድረ በዳ ላይ ባልተመቻቸ ቦታ ላይ ተኛ። ሲተኛ ለራሱ ትራስ ትሆን ዘንድ አንድ ድንጋይ አመጣ። ስንት ድንጋይ አመጣ?
አንድ ድንጋይ።
ያችን ድንጋይ ተንተርሶ ተኛ ይላል። ተኝቶ ሳለ ልክ በህልሙ ትልቅ ህልም አየ።
እቺ በቃ
ምን አየ? ትልቅ ህልም አየ። አሁን እንግዲህ ያዕቆብ የተባለ ብዙ ጊዜ እንጸልያለን።
ጀብር
ብለን ነው የምንጸልየው ማለት ያዕቆብ አምላካችን እግዚአብሔር ሆይ የሌቱን የያዕቆብ ቤት አድርግልን፣ የተባረከ ቤት አድርግልን ብለን እንጸልያለን። ከዚህ አንጻር የያዕቆብ ቤት አድርግልን የሚባለው ከምን ተነስተን የሚለው ነገር ማወቅም መረዳትም ይኖርብናል። ወገኖች፣ እግዚአብሔር ልጆች ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ ወይ? አዎ፣ እግዚአብሔር ከሁላችን ጋር ሆይ እኔም ከአንተ ጋር ምን አለ ተመሳሳይ እኖራለሁ፣ በሄድክበት ሀገር ሁሉ ሆይ እጠብቅሃለሁ፣ ወደዚችም ምድር ምን እላለሁ እመልስሃለሁ። ይህችን ያዙ። ከዚያ በኋላ ይሄን ያመጣሁት አሁን እዚህ ላይ ስላለ ነው። ከዚያ በኋላ ተኝቶ ሳለ ትልቅ ህልም አለመ። የወርቅ መሰላል። የምን መሰላል? የምን መሰላል? የወርቅ መሰላል ከምድር እስከ ሰማይ ተተክሎ ያያል። የወርቅ መሰላል። በዛ በወርቅ መሰላል በእርከኑ ላይ ደግሞ የእግዚአብሔር መላእክት ሲወጡበት ሲወርዱበት ያያል። ጫፉ ላይ መጨረሻው ላይ እግዚአብሔር ተቀምጦበት። ማን ተቀምጦበት? ማን ተቀምጦበት? እግዚአብሔር ተቀምጦበት ይህንን ያያል። ከዚያ በኋላ እዚያ በመሰላሉ ጫፍ ላይ ተቀምጦ ያለው እግዚአብሔር ደግሞ እንዲህ እያለ ሲያናግረው ያያል። በሕልም ተኝቶ ያዕቆብ ሆይ ከአባትህ ጋራ ከአያትህ ከአብርሃም ከአባትህ ከይስሐቅ ጋራ እንደነበረ ከአንተ ጋር እሆናለሁ። ከማን ጋር እሆናለሁ? ተናገሩ። ከማን ጋር እሆናለሁ? ይበልጥ ነው በጣም። ከአንተ ከአባትህ ጋር እንደነበር ከማን ጋር እሆናለሁ? አዎ፣ አባትህ ይስሐቅን የአባትህን አባት አብርሃምን እንደባረኩት አንተንም እባርክሃለሁ፣ አንተንም እቀድስሃለሁ። ወይከውን ዘርእከ ከመ ኆጻ ባሕር። ይኸው ይህንን የምድር አሸዋ የሰማይ ከዋክብት እያቸው፣ ዘርህን በሙሉ ትውልድህን በሙሉ ልጆችህን በሙሉ እንደ ሰማይ ከዋክብት በሰማይ ላይ እንደሚኖሩ በሰማይ እንዳሉ ከዋክብት ዘርህን አበዛልሃለሁ። ምን አበዛልሃለሁ? ዘርህን አበዛልሃለሁ ካለ በኋላ ምን አለ መሰላችሁ? ለትምህርታችን ርዕስ እኔም ከአንተ ጋር እኖራለሁ፣ እኔም ከአንተ ጋር እኖራለሁ። እግዚአብሔር ከእኛ ጋር ይኖር። አሜን በሉ። እግዚአብሔር ከእኛ ጋር ሲኖር ሁሉ ነገር 100% የተሟላ፣ ሁሉ ነገር full ይሆናል። ማን ከእኛ ጋር ከሆነ? ማን ከእኛ ጋር ከሆነ? እግዚአብሔር ከእኛ ጋር ከሆነ። እግዚአብሔር ከእኛ ጋር ካልሆነ ደግሞ ሁሉም ነገር ዜሮ ነው የሚሆነው። ሁሉም ነገር ጨለማ ነው የሚሆንብን። ስለዚህ እግዚአብሔር ከእኛ ጋር እንዳይሆን ደግሞ የምናደርገው እኛው ነን። በምናችን? በክፉ ስራችን። በምን ስራችን? አሁን ያዕቆብ እኮ ከአባትህ ጋራ ከይስሐቅ ጋራ እንደነበር አሁንም ደግሞ ከአንተ ጋር እኖራለሁ እንዲህ እያለ እኮ የሚናገረው እግዚአብሔር አባቱን ያከብር ስለነበረ፣ አስተውሉ፣ እናቱን ያከብር ስለነበረ፣ የእናቱን የአባቱን ነገር ያውቅ ስለነበረ፣ ታዛዥ ስለነበረ፣ የእናቱን የአባቱን አምላክ የሚያመልክ፣ ወንድሙ ኤሳው ግን ተልከስካሽ ነበረ። ሌላ አምልኮ ባዕድ ይከተል ነበረ። የእግዚአብሔር ስም አይጠራም ነበረ። በዚህም እግዚአብሔር ጠላው። ማን ጠላው? ማንን? ኤሳው። ዛሬም እኛ ኃጢአት ስንሰራ እግዚአብሔር አይጠላንም፣ ግን የምንሰራው ኃጢአት ግን እግዚአብሔር ይጠላዋል። ለምን? ኃጢአት ለእግዚአብሔር የማይስማማ ስለሆነ፣ ኃጢአትን እግዚአብሔር ስላልሰራ። ኃጢአት የሰራ ማን ነው? እሱ ዲያብሎስ ነው። እሱ ማን ነው? ኃጢአት የመጣው ከማን ነው?
ከዲያብሎስ።
ኃጢአት የመነጨው ከማን ነው?
ከዲያብሎስ።
ስለዚህ ኃጢአትን መስራት የዲያብሎስ ልጅ መሆን ነው። ስለዚህ ብዙ ነገር ማጣት ነው። ስለዚህ ኤሳው እግዚአብሔርን ባለማምለኩ፣ የአባቱ የይስሐቅን የእናቱ የርብቃን አምላክ ባለማምለኩ ባለመከተሉ እግዚአብሔር ተለየው። ማን ተለየው? እንዲሁም ሚስቶቹ ከአሕዛብ ወገን ነበሩ። እግዚአብሔር ከማይወዳቸው፣ እግዚአብሔርን ከማያውቁ፣ እየሰማችሁ አይደለ? እምነት፣ አዎ፣ እግዚአብሔርን ከማያውቁ ከእነዚያ ጋር ነበር ግንኙነቱ። በዚህም እናቱ ርብቃ አዘነች፣ አባቱ ይስሐቅ አዘነ። ለምን? እናቱ አባቱ የጠበቁት እነሱን ከሚመስሉ እነሱ የሚያመልኩትን አምላክ ከሚያመልኩት መካከል ከእነዚያ ወገን ልጃቸው ኤሳው ሚስት እንዲያገባ ይፈልጉ ነበር። ኤሳው ግን እምቢ አለ። አሻፈረኝ ብሎ በራሱ ሀሳብ መሄድ መጓዝ ጀመረ። ዛሬም እኮ አንዳንድ ልጆች መብርሃን ብዙዎች አሉ። እናታቸው አባታቸው ክርስቲያን ሆነው የኦርቶዶክስ እምነት ተከታይ ሆነው ግን በእምነት ከማይመስላቸው ጋር ስለዚህ ምን አገባሽ ምን አገባሽ የሚል ነገር ዛሬ ዘመኑ ተጠቅመው ጊዜው ተጠቅመው በእውነት ስንቶች እናት አባት የሚያዝኑባቸው የሚያለቅሱባቸው ልጆች አሉ። እውነት ሐሰት? እውነት ሐሰት? ይሄ እውነትና እውነት ነው። ብዙዎች እናውቃለን፣ ብዙዎች አይተናል። ስለዚህ ወገኖች የእናትን የአባትን አምላክ የእናትን የአባትን መንገድ ሃይማኖት ተከተሉ፣ እንከተል። እሱ ነው ከእግዚአብሔር ጋር የሚያገናኘን። እሱን በመከተል ነው በረከቱ ሰላሙ የሚበዛልን። የእናታችን የአባታችን ሃይማኖት ይዘን ለልጆቻችን እንድናወርስ መድኃኔዓለም ይርዳን። ከእኔ ጋር ናችሁ? ከእኔ ጋር ናችሁ? ከዚያ በኋላ ይስሐቅ ያዕቆብ በዚያ ብቻውን ምድረ በዳ ቦታው ሎዛ ይባላል ቦታው። ከዚያ ከአንተ ጋር እኔም ከአንተ ጋር እኖራለሁ፣ በሄድክበት ሀገር ሁሉ እከተልሃለሁ። ከዚያስ ወደዚህች ምድር፣ ወደ ማን ምድር? ወደዚህች ምድር በሰላም ምን እላለሁ? እመልስሃለሁ። ስለዚህ አትፍራ። ምን አትበል አለ? ምን አትበል አለ? እግዚአብሔር እኛ እንደዚያ ይበለን። አሁን እኛ የምንፈራበት ብዙ ነገር አለ። በሽታው ያስፈራናል። በሀገራችን በኢትዮጵያ ላይ የሰላም እጦት ያስፈራናል። አዎ፣ ስራ አለማግኘት፣ በስራ አዎ አለመኖር፣ እንደዚሁም ደግሞ በብዙ ነገር የሚያስፈራን ብዙ ነገሮች አሉ። ግን ያዕቆብን አትፍራ ያለ አምላክ እኛንም አትፍሩ ይበለን። እግዚአብሔር ያጽናናል። እግዚአብሔር እንግዲህ መድኃኒት ሆነው የሚያስደነግጠኝ የሚያስፈራኝ ማን ነው ይላል እንግዲህ ቅዱስ ዳዊት።
እንዳለ ውሸቴን ነው።
ስለዚህ እግዚአብሔር መመኪያችን ነው፣ ስሙ የተመሰገነ ይሁን። ከዚያ ስለዚህ አትፍራ፣ በሄድክበት ሁሉ እኔ ከአንተ ጋር እኖራለሁ፣ በረድኤት በበረከት በሞገስ በጸጋ አልለይህም። ስለዚህ አንተ ብቻ ከእኔ እንዳትለይ፣ ከማን እንዳትለይ? እንዲህ እያለ እግዚአብሔር ይነግረዋል። እንዲህ እያለ ያዕቆብን እግዚአብሔር በሕልሙ ተኝቶ ሳለ ይታየዋል። ከዚያ ጠዋት ላይ ብድግ አለ። ይሄ ምን ቦታ አለ? ቤቴል ይባላል። የሰማችሁ ነው። ቤቴል ማለት የእግዚአብሔር ቤት ማለት፣ ማን ቤት ማለት ነው? ይሄ እግዚአብሔር ቤት መባል አለበት። እባርካለሁ ተብዬበታለሁ፣ እቀድሳለሁ ተብያለሁ፣ ከአንተ ጋር እኖራለሁ ተብያለሁ። ይሄ ቦታ የተለየ ቦታ ነውና የእግዚአብሔር ቤት መባል አለ። የተለየ የተቀደሰ የእግዚአብሔር መስዋዕት የሚቀርብበት የእግዚአብሔር ቤት መባል፣ የእግዚአብሔር ቦታ ይህ ስፍራ መባል አለበት ሲል ቤቴል ብሎ ጠራ። ከዚያ ተንተርሶት የነበረው ድንጋይ አቆመው። ምን አለው? እንደ ሐውልት አቆመውና በዚያ በተንተራሰው ድንጋይ ላይ ይላል፣ የሰማችሁ አይደል? በተንተራሰው ድንጋይ ላይ ይላል ዘይት አፈሰሰበት። ምን አፈሰሰበት?
ዘይት።
አሁን ይሄ ሰም ነው። ወደ ወርቅ ስናመጣው እየሰማችሁ አይደለ? በዚያ እንግዲህ ያቺ ከምድር እስከ ሰማይ ተሰቅላ የነበረችው የወርቅ መሰላል የእመቤታችን ምሳሌ፣ የማን ምሳሌ ነው? መሰላሉ የምን መሰላል ነው? ኧረ ቆይማ፣ መሰላሉ የምን መሰላል ነው?
የእመቤታችን።
የወርቅ አይደለም? የብር አይደለም አይደለም? የምን መሰላል ነው? እግዚአብሔር የወርቅ።
ወርቅ እንግዲህ መሰላሏ እመቤታችን ብያችኋለሁ። በመሰላሏ ላይ ደግሞ ማን አርፎበት ነበረ? ማን ተቀምጦበት ነበረ? እግዚአብሔር። ወርቁ የእመቤታችን የንጽሕናዋ የቅድስናዋ ምሳሌ እየሰማችሁ አይደለ? አዎ። በላይዋ ላይ ያደረው ደግሞ ያው እግዚአብሔር ነው። በመሰላሏ መቀመጡ ደግሞ
እኮ ይሄንን ነው ማየት የምፈልገው። በቃ ያዋጣል ያዋጣም ነው። በቃ ስላሴ ዛሬ ትፈርዳለህ አምላክ በስሜት ተነሳስቼ
ምን ማለት ነው? መወለዱን ያሳያል። እየሰማችሁ አይደለ? አዎ። በሌላ በኩል ደግሞ ይላል፣ ይገርማችኋል።
ቀኝ
እንግዲህ በሌላ በኩል ደግሞ እንግዲህ መሰላል ይልና የሐዋርያት ምሳሌ ይለዋል። ስለዚህ ያንን ምሳሌ አየ ያዕቆብ ተኝቶ። ስለዚህ ያዕቆብ ሌሊት አድርግን የሚባለው ያዕቆብ ተኝቶ ያየውን ህልም የተባረከ የተቀደሰ እንደነበረ በሄድክበት ሁሉ እከተልሃለሁ፣ እባርክሃለሁ፣ እቀድስሃለሁ ብሎ እግዚአብሔር እንዳጽናናው እንደነገረ ሁሉ እግዚአብሔር ሆይ እኛንም በሰላም አተኝተህ በሰላም እንድታነሳን የያዕቆብ እንድታደርግልን አዎ እንለምንሃለን ብለን ተማጽነን የምንተኛው ያዕቆብ በዚያች ሌሊት እግዚአብሔር ስለባረከው። ማን ስለባረከው?
አውቃለሁ።
ወይም ያዕቆብ በእግዚአብሔር ተባርኳል።
ታስበለዋለህ። እኔን ተንኮል ዛሬ እንደዛ ነው መሰለኝ።
በማን ተባርኳል? በእግዚአብሔር ስለተባረከ በዚያች ሌሊት ብቻውን ቢሆን እግዚአብሔር እንዳልተለየው፣ ማን እንዳልተለየው፣ እግዚአብሔር እንደማይለየው እንዳጽናናው እንዳረጋጋ ሁሉ እኛንም በሰላም በፍቅር ተረጋግተን
እኔ ግን ዛሬ ተቀጥቶ አረ ልጮህ ነው ሚካኤል። አረ በእናትህ አትጮትብኝ።
አድርገን የያዕቆብ የምንማጸነው ከዚህ የተነሳ ነው።
አየኸኝ ያልኩት
ሌሊቱንም ሁሉ የሰላም ሌሊት ያደርግልን፣ የያዕቆብ ያደርግልን። ከዚያ ያዕቆብ ተነሳ። ከዚያ ምን አለ ያዕቆብ? እግዚአብሔር ሆይ በሄድኩበት ሁሉ፣ ባረፍኩበት ሁሉ፣ በቆምኩበት ሁሉ
ሌላ ቀን ይፈራኝ ነበር። የኔ ቃልማ ካላስፈራው አንተ ራስህ ወርደህ ንገር አልለውም። ግን እሰይ እሰይ ሲጀመር ቅድም
በስንት አንድ? ከ10 አንድ፣ አዎ፣ ለአንተ አስራት አስገባለሁ። እየሰማችሁ ነው። አንተ ሁልጊዜ አምላክ ትሆናለህ። ከአንተ ውጭ ሌላ አምላክ አላመልክም። ከትእዛዝህ ከሕግ ውጭ አልወጣም። አንተ የአባቶች አምላክ የአብርሃም የይስሐቅ አምላክ አንተ እስከ መጨረሻ ድረስ አባቴ ፈጣሪ፣ አዎ፣ ሞገሴ ክብሬ ሆነ፣ አዎ፣ እኔ እኖራለሁ፣ ሕግን ስርዓትን አላፈርስም ብሎ ያዕቆብ ለእግዚአብሔር ቃል ገባ። ምን ገባ? ቃል ገባ። ስለት ተሳለ። ምን ተሳለ? ዛሬ እኮ እኛ እኮ ይሄ ስለት የሚባለው እኮ ከምድር የመጣ ነው። ዝም ብሎ አይደለም የመጣ፣ ከአባቶች ከድሮ የመጣ ነው። ምክንያቱም መንገዴን የሰላም ካደረግልኝ፣ በሰላም ሄጄ በሰላም እንድመለስ ካደረግልኝ፣ ሀሳቤን በሙሉ ከፈጸምክልኝ፣ ከባረከኝ፣ ከቀደስከኝ ከማገኘው ከ10 አንድ አንድ አመጣለሁ። ይሰማችሁ ነው። ከ10 አንድ ምን አለው? አስራት አመጣለሁ ብሎ ያዕቆብ ተሳለ። ማን ተሳለ? ለማን ተሳለ? ዛሬ እኛ ታመን ያለ ሰዎች ብታድነኝ፣ ብትፈውሰኝ፣ ብታድነኝ በለሰው ለክርስቶስ መገለጫ ጧፉን፣ ዕጣኑን፣ ዘቢቡን፣ ልብሰ ተክህኖን፣ በሬውን፣ በጉን፣ አዎ፣ ፍየሉን ሁሉ ብለን እናመጣለን ብለን ስለት የምንሳለው ከብር ተነስተን አይደለም። ይሄ አባቶቻችን እናቶቻችን ያደረጉት መንገድ ስለሆነ እኛ በእነሱ ተከትለን እንሄዳለን። ከዚያ ያዕቆብ ወደ ሶርያ ሄደ። ወደ ሄደ? ወደ ሶርያ ሄደ። ወደ ሶርያ ሲሄድ የእናቱ ወንድም ላባ ይባላል። ማን ይባላል? ላባ ይባላል። ከዚያ የላባ ሁለት ልጆች ሴቶች አሉ።
ያወቅኩት ተጮቼበት ነው። እኔ አልጠይቅም ብሞት እሺ ጠላቱን
ትልቋ ልያ ትባላለች። ማን ትባላለች? ልያ። ትንሿ ደግሞ ራሔል ትባላለች። ማን ትባላለች? ራሔል ትባላለች። ከዚያ ይገርማችኋል፣ በሶርያ ወንዝ አካባቢ ትልቅ የውሃ ጉድጓድ አለ። ያ የውሃ ጉድጓድ መግጠሚያው ድንጋይ ነው። የሰማችሁ ነው። ክዳኑ ድንጋይ ነው። የሰማችሁ ነው። ያ ድንጋይ ደግሞ አንድ ሰው የሚከድነው፣ አንድ ሰው የሚገጥመው አይደለም። 10 ሰው፣ 20 ሰው፣ 30 ሰው፣ 40 ሰው ሆኖ አንስቶ በግድ የሚከድነው ድንጋይ ነው። ያ የውሃ ጉድጓድ ማለት ነው። ከዚያ ያዕቆብ ሄደ። ሲሄድ ላባ የሚባል ሰው ታውቃላችሁ ይላል። የእናቱ ወንድም አጎቱ ማለት ነው። አዎ፣ ላባ የሚባል ሰው በዚህ ሀገር ይኖራል። ሴት ሁለት ሴት ልጆች አሉት እና በዚህ ሀገር ይኖራል ብለው በጎች የሚጠብቁ፣ ከብቶች የሚጠብቁ እረኞች ለያዕቆብ ይመልሱለታል። ከዚያ ይህን እየጠየቀ ሳለ የአጎቱ ልጅ ራሔል በጎቹን ይዛ ውሃ ልታጠጣ ወደ ጉድጓዱ ይዛ ስትመጣ ያያል። ማነው እሱ? ያዕቆብ። ከዚያ ይኸው የአጎት ልጅ የእናቱ ወንድም ልጅ ይኸው ራሔል ትባላለች። ማን ትባላለች?
ራሔል ትባላለች ብለው አስተዋወቁት ነገሩና ከዚያ በኋላ አናገራት። ደህና ነሽ ወይ እህቴ፣ እንዴት አለሽ ብሎ እግዚአብሔር ሰላምታ ሰጣት። እግዚአብሔር ይመስገን። ማን ናት? ራሔል። ከዚያ በኋላ ነገራት። የአባቷ ወንድም የአባቷ እህት ልጅ እንደሆነ በደንብ አድርጎ ነገራት። እሷም ደስ አላት። ምን አላት? ከዚያ እናቷ በጎቹ እናት አሁን ይህንን የጉድጓዱን ክዳን ድንጋይ የሚያነሱ ወንዶች ተሰባስበው ነው እና ስለዚህ እረኞቹ እየጠበቅን ነው፣ እነሱ ካልመጡ በጎቹን ማጠጣት አይቻልም። በጎቹን እዚህ ጋር አቁመን ነው የምንጠብቅ ብላ ለያዕቆብ ትመልሳለች። ያዕቆብ ለምን ትጠብቃላችሁ? ለ10 ለ20 የሚነሳው ድንጋይ ይገርማችኋል። ያንን ድንጋይ ብቻውን አነሳው። ይሰማችሁ ነው። ስንቱ አነሳው? ብቻውን ነው። ለ10ና ለ20 የሚነሳው የውሃውን ጉድጓድ ክዳን መክደኛው ያዕቆብ ብቻውን አነሳው። ኃይል የሆነው ማን ነው? ጉልበት የሆነው ማን ነው? ብርታት የሆነው ማን ነው? ያንን እንዲያነሳው ያንን ለማንሳት ብቃት ችሎታ ያገኘው ከማን ነው? ከማን ነው? ከእግዚአብሔር ነው። ክብርና ምስጋና ለመድኃኔዓለም። አነሳው። በጣም ተደነቁ። ምክንያቱም ይሄ ያለ ነገር ተፈጥሮ አይታወቅም። እንዴት ብቻውን ሊያነሳው ቻለ? ጉልበት እንዴት አገኘ? ይህ ሰው ምንድን ነው እያሉ እረኞቹ ያች የእናቱ የአጎቱ ልጅ ወንድሟ ከማነው ያክስቱ ልጅ ራሔል በጣም ተደነቀች። ከዚያ ይዘው ገባች። የእግዚአብሔር እንግዳ እያለች ወደ ቤቷ ይዘው ገባች። ከዚያ አባቷ ላባ መጣ። አባቴ ሆይ ስማ፣ ይሄ ሰው ልንገርህ፣ እዛ ሜዳ ላይ በጎች ልናጠጣ ስንሄድ ለ10 ለ20 ሰው የሚነሳውን ድንጋይ ብቻውን አነሳውና በጎቹን ምን አለልን? አጠጣልን። ምን አለልን? አጠጣልን። የማን ልጅ ነው ብዬ ስጠይቀው የአባትሽ የእህቱ ልጅ ነው ብሎ ምን አለልን? መለሰልኝ ብላ አስተዋወቀች። እሱ ጠየቀው በደንብ አድርጎ ነገረው። ወንድ በል እንግዲህ ይሄ ቤት ቤትህ ነው፣ እነዚህ እህቶች ምኖች ናቸው? እህቶች ናቸው። እና በሰላም በደስታ ያለምንም ነገር እንድትኖር ፈቅጄልሃለሁ፣ በደስታ ኑር አለው። እንዲህ እያለ የሚናገረው ማን ነው? አጎቱ። እሱ ማን ይባላል?
እና ቀን እኮ ከእኔ ጋር ነበር። አንተ
ላባ ይባላል። ከዚያ በኋላ ያዕቆብ በአጎቱ ቤት 30 ቀን ተቀመጠ፣ ወይም አንድ ወር። ስንት ቀን ተቀመጠ? 30 ቀን፣ አንድ ወር ተቀመጠ። ከዚያ በኋላ አጎቱ ላባ ጠየቀው፣ አንተ የእህቴ ልጅ ከእንግዲህ በኋላ ዝም ብለህ አትቀመጥም፣ ዋጋ ያስፈልጋል፣ ደመወዝ ያስፈልጋል፣ ገንዘብ ያስፈልጋል። ስለዚህ ምን ልስጥህ ይለዋል። እየሰማችሁ ነው። ምን ልስጥህ ይለዋል። ምንድን ነው ደሞዝ የምከፍልህ ይለዋል። ከዚያ ያዕቆብ ደሞዙ አንድ ነገር ነው። ስንት ነገር ነው? አንድ ነገር ነው። እሱ ምንድን ነው? እስኪ ንገሩ። ምርቃትም አይደለም። የያዕቆብ ደሞዝ ምን ነበረ? ራሔልን ነበረ። ማን ነበረ? ማን ነበረ? ራሔልን ነበረ። ራሔልን ማለት ነበር ደሞዙ።
መቼም
እንግዲህ የመጀመሪያዋ ልጅ
ነበር። ስለዚህ አለ እሰይ
አይነንም ይላታል። እየሰማችሁ ነው። ራሔል ደግሞ ይላታል መልክን ከደም ግባት ጋር አስተባብራ ይሄ ቀርሽ የማትባል እጅግ መልከ መልካም ሴት ነበረች። እሷ ማናት? ስለዚህ ያዕቆብ የወደደ ማለት ነው። ተናገሩ እንጂ። ራሔል። አዎ፣ ያዙ፣ ተከታተሉ። ከእኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን።
እኔ ስለ ራሔል ስል 7 ዓመት እገዛልሃለሁ። ስንት ዓመት እገዛልሃለሁ? የሚደንቅ ነው። ስንት ዓመት? እንዲህ በቀላሉ እንደማይሰው ያዕቆብ ስለሚያውቅ 7 ዓመት በሙሉ አገለግልሃለሁ። ከ7 ዓመት በኋላ ግን ማንን ትሰጠኛለህ? ራሔል። ገንዘብ አልፈልግም አለ። ኧረ ይሄማ ችግር። ከዚያ ላባ አጎቱ ምን አለ? እንዴ ይሄማ ቀላል ነገር ነው።
መጫወቻ አለኝ እንዴ? በቃ እኔ ይመቸኝ አልልም።
ለማላውቀው ከምሰጥ
ቢመቸውና ተብላለች።
እንዴ እህቴ ልጅ እዚህ ጋር ጥያቄ እንደሚፈጥርባቸው አውቃለሁ። ኋላ ይመለሳል። ከዚያ ቀን ለማላውቀው ላለመዱት ላለመደኝ ለማልግባባው ከምሰጥ ለምን ለእህቴ ልጅ
እሺ አሁን እኔ ጠየቅኩት። እኔ ሳልጠይቀው አይስጠኝ አልልም። በቃኝ ግን እሰራለታለሁ ግን አንተ አምላክ ዛሬ አንተ አምላክ አየ በቃ እንዲህ ነኝ እኔ መጫወቻ ነኝ። በቃ ምቀኛ ነኝ ነግሬዋለሁ። እሰይ ማን
በጎቹን ሜዳ ላይ በጎቹን፣ ግመሎቹን፣ አህዮቹን፣ በቅሎቹን፣ ከብቶቹን፣ ልጆቹን ሜዳ ላይ እየወሰደ ማሰማራት ጀመረ።
ይገርማችኋል። ላባ ያዕቆብ ወደ ላባ ቤት ሲሄድ በጎቹ 30 ነበሩ።
መጫወቻ ነኝ እጮትበት እድሜ አንተ ግን ዛሬ አንተ እኔ በቃ እሰይ ሁሌ ቀማዋለሁ። አንድ ህዝብ ይንበቀበቅ ግን ዛሬ ደግሞ አይቼ ነገም ደግሞ ሰራለት ሰራለት ሰራለት።
እሱ እዚህ ነው እንደሚጨነቀው።
ምን እላለሁ? ወደዚች ምድር በሰላም እገባለሁ እመልሳለሁ የሚል ቃል ኪዳን ለያዕቆብ ተገብቶለታል። ቃል የገባለት ማን ነው?
እጮትብሃለሁ እናትህ አፈር ትብላለህ። እንደውም ስለዚህ ቢጨንቅ ነበር ማቅሽ።
ያዕቆብ ወደ ላባ ቤት ሲሄድ በጎቹ ስንት ነበሩ? ስንት ነበሩ? 30ዎች 30 በጎች ነበሩ። እግዚአብሔር ከሁላችሁ ፈቃድ ጋር ናችሁ። እግዚአብሔር ከሁላችሁ ጋር ነው። ከዚያ በኋላ ያዕቆብ 7 ዓመት ሙሉ ኖረ። ከዚያ ይገርማቸዋል። በጎቹ ተራቡ፣ ግመሎቹ ተራቡ፣ ፈረሶቹ ተራቡ፣ ከብቶቹ ተራቡ፣ ብዙ ሆኑ። ያዕቆብ ከገባበት አንስቶ ይላል የላባ ቤት በበረከት ተጥለቀለቀ ይላል። ክብርና ምስጋና ለመድኃኒዓለም ይሁን። አዎ፣ ምክንያቱም ያዕቆብ የበረከት ሰው ነው። የምን ሰው ነው? የረድኤት ሰው ነው። በረከት ደግሞ የሰጠው ማን ነው? በረከት ያገኘው ከማን ነው? አዎ፣ ዛሬም አባቶቻችን በቤታችሁ ሲመጡ፣ በቤታችሁ ሲገኙ፣ ሲባርኩት፣ ጸበል ሲረጩት፣ የእግዚአብሔርን ስም ጠርተው የድንግል ማርያም ስም ጠርተው ነውና ቤታችሁ ይባረካል። ምናችሁ ይባረካል? ምናችሁ ይባረካል? ትዳራችሁ ይባረካል። ልጆቻችሁ ይባረካሉ። ሕይወታችሁ የተባረከ ይሆናል። በቤታችሁ ማን ሲገኙ? አባቶች ሲገኙ። እነማን ሲገኙ? ምክንያቱም በአባቶች ላይ አድሮ እግዚአብሔር ይባርካል። ያዕቆብ በላባ ቤት ሲገኝ ይላል ላባ በበረከት ተባረከ፣ በረድኤት ተባረከ። በጎቹ በዙለት፣ ግመሎቹ በዙለት፣ ፈረሶቹ በቅሎቹ በዙለት፣ ከብቶቹ በዙለት። ለምን? እግዚአብሔር የባረከው፣ እግዚአብሔር የቀደሰው፣ የእግዚአብሔር በረከት፣ የእግዚአብሔር ረድኤት፣ የእግዚአብሔር ጸጋ የበዛለት ያዕቆብ የሚባለው የይስሐቅ ልጅ በቤቱ አለና፣ በምን አለና? በምን አለና? እግዚአብሔርን የሚያመልክ ጸሎተኛ መንፈሳዊ አገልጋይ፣ የእግዚአብሔር የአምላኩን ስም የሚጠራ ጸሎተኛ የሚጾም ደጉ ያዕቆብ እንደ አባቱ እንደ ይስሐቅ እንደ አባቱ እንደ አብርሃም አምላኩን የሚከተል ያዕቆብ በቤቱ ስላለ ላባ በበረከት ተባረከ። የእኛንም ቤት እግዚአብሔር በአባቶች ጸሎት ይባርክልን። አሜን ነው። እግዚአብሔር ይባርክልን። ይገርማችኋል። ከዚያ በኋላ 7 ዓመት ሞላው። ስንት ዓመት ሞላው? ያቺ 7 ዓመት ለያዕቆብ ትንሽ ነገር ቆጠራት። እየሰማችሁ ነው። አሁን እኮ ስንት ዓመት ነው? 7 ቀን እኮ አይደለም፣ ወይም ደግሞ 7 ወር አይደለም። እየሰማችሁ አይደለ? አሁን 7 ዓመት ነው የሚገዛው ለብር አይደለም፣ ለወርቅ አይደለም፣ ለዶላርም አይደለም። ለማን ብሎ ነው? ለራሔል። ለምን? እሷን ከመውደድ የተነሳ። ለምን? እናቱ ርብቃ፣ አባቱ ይስሐቅ። አዎ፣ ከዚህ ከአሕዛብ ወገን ምን እንዳታገባ ከወገኖቻችን ሂድና ምን በል አግባ የሚል ትእዛዝ ተሰጥቶ ስለነበረ ደግሞም እሱ ስለወደዳት ይገርማችኋል። 7 ዓመት ተገዛ። ስንት ዓመት ተገዛ? 7 ዓመት። 7 ዓመት ሲሞላው ያዕቆብ ጥያቄ አቀረበ ለላባ ለአጎቱ። በል እንግዲህ አጎቱ የተከበርከው፣ በል እኔ ከመጣሁ ጀምሮ ቤት ተባርኳል፣ ቤት በበረከት ተጥለቅልቋል፣ ቤት በበረከት ተጎብኝቷል። በል አሁን የምፈልገው 7 ዓመት ሙሉ ተገዛሁልህ፣ ደሞዜን ራሔልን ስጠኝ አለ። ማንን ስጠኝ? ማንን ስጠኝ? ራሔልን ስጠኝ ይለዋል። ከዚያ በኋላ አጎቱ ላባ መልእክት አስተላለፈ ለሰፈሩ፣ በጣም ቤተሰቡንም ወገኑ ሙሉ። አሁን ሰርግና ሰርግ ነው፣ ልጄን ልድር ነው፣ መጣችሁ የደስታዬ ተካፋይ ሁኑ እያለ ምን አለ? መልእክት ወይም ደግሞ መልእክተኛ በአካባቢ በሰፈሩ ምን አለ? ላከ። እየሰማችሁ ነው። ከዚያ ላባ ድግስ ደገሰ። ምን ደገሰ? ድግስ ደገሰ። ከዚያ በኋላ ድግስ ሴቶቹ በሴቶቹ ወንዶቹ በወንዱ ሁሉም ተሰበሰበ። ተበላ፣ ተጠጣ፣ ደስታ ሆነ። ምን ሆነ? ደስታ ሆነ። ማታ ሲመሽ ሲጨልም ይላል። ሲጨልም እንግዲህ ታውቃላችሁ፣ የሙሽራ ስርዓት ታውቃላችሁ። የሙሽሮች ቤት ለብቻ ነው እንግዲህ። ከዚያ የሙሽሮች ቤት አለ፣ ያዕቆብ እዚያ ነው። ከዚያ ይገርማችኋል፣ ያዕቆብ የሚፈልገው ራሔልን ነው። አባቱ ላባ ግን ማታ ሲጨልም ሲመሽ፣ እየሰማችሁ ነው። ሲመሽ የመጀመሪያ ልጁን ስሟ ማን ትባላለች?
ሊያ።
ንገሩኝ እንጂ። እሷ ደግሞ እንደ እህቷ እንደ ራሔል ምን አትልም፣ አታምርም።
ገርማችኋል። እንግዲህ አይለን የሚል አለ። እየሰማችሁ ነው። እንግዲህ መጽሐፍ ቅዱስ ነው የሚናገረው። እንግዲህ እና ከዚያ እሷን አሸፋፍኖ ይላል ለያዕቆብ ሰጠው። ለማን ሰጠው? ከዚያ ጠዋት ሲነሳ ያዕቆብ ሲያያት ራሔል ራሔል ይላል። ማን ነው? ያዕቆብ ሲመለከት ራሔል አይደለችም። እየሰማችሁ ነው። ማናት እሷ? ልያ። ያዕቆብ ተናደደ፣ ተበሳጨ። እንዴት እያሾፍብኛል? 7 ዓመት ሙሉ አገልግዬው ድምፅ አጥፍቼ በጨዋነት በታማኝነት በጎቹ ከብቶቹ ሳግለት ከከብቶቹ ከበጎቹ አንድ ማውሬ ሳይበላብኝ ብርዱ እየበረደኝ እሾሁ እየወጋኝ አዎ ፀሐይ እየመታኝ በታማኝነት ሳገለግል እንደ ልጅ ሆኜ እሱ እንደ አባቱ ነው ሳገለግለው ኑሬ እንዴት ይሸውደኛል? እንዴትስ በላይ ላይ ይቀልዳል ብሎ ያዕቆብ ተናደደ። ማን ተናደደ? ማን ተናደደ? ለምን? እሱ የፈለጋት ማንን ነበረ? ራሔልን ነበር። ከዛ ጥያቄ ቀረበ። ለማን? ለላባ። ምነው አጎቴ ይሄን አደረክብኝ? ስማኝ ልጄ ልንገርህ፣ ስማኝ፣ በሀገራችን ደንብ አለ። ማን ነው ላባ? በሀገራችን ደንብ ይላል፣ በሀገራችን ስነ ስርዓት፣ በሀገራችን ባህል ትልቋ ተቀምጣ ትንሿን መዳር ባህል አይደለም። እየሰማችሁ ነው። መጀመሪያ የምትዳረው ማናት?
ሊያ።
ትመርም አትመርም። እየሰማችሁ ነው። መልክ ይኑራትም አይኑራትም መጀመሪያ የምትዳረው ማናት አለ?
ሊያ።
ትልቋ። ለዚህ ነው በዚያን ሰዓት ያዕቆብ በጣም ተናደደ። ከዚያ ምን አለ ላባ? እንግዲያውስ አለ እሷን ለማግኘት ከፈለግ ሌላ 7 ዓመት ጨምር አለ። ስንት ዓመት ጨምር አለ?
7 ዓመት።
ስንት ዓመት ጨምር አለ?
7።
አሁን ያዕቆብ ተስማማ ነው እንግዲህ መጀመሪያ በፈቃዱ ነበር። አሁን 7 ዓመት ደግሞ ለራሔል ሲል ምን አለ?
ተስማማ።
ተገዛ 7 ዓመት የሰማችሁ ነው። 7 ዓመት በአጠቃላይ ስንት ዓመት ሆነ?
14።
እግዚኦ ያንተ ያለሽ በጣም 14 ዓመት ለማን ነው ሁሉ የሚሆነው?
ለራሔል።
ማንን ለማግኘት ነው?
ራሔልን።
ከማን ጋር ለመዛመድ ነው?
ራሔል።
ከራሔል ጋር። እንግዲህ ያው በትዳር ነው እንግዲህ መዛመድ። ከዚያ በኋላ 14 ዓመት ሞላ። ስንት ዓመት ሞላ? 14 ዓመት ሞላ። 14 ዓመት ሲሞላው ይኸው ራሔል ውሰዳ። ማን ውሰዳ ነው?
ራሔልን።
አሁን ያዕቆብ ከልያ ይልቅ ማንን ወደደ?
ራሔል።
ራሔልን ወደደ። በስንት ዓመቱ ያገኛት?
በ14።
14 ዓመቱ ምን እየጠበቀ?
ከብት።
እርሻውን እያረሰ በሮ እየሰማችሁ ነው። በጎቹን እየጠበቀ ይኸውላችሁ እንግዲህ የሚወሉትን እያዋለደ እንዲሁም ስራ ደግሞ የታዘዘ ሁሉ እየፈጸመ 14 ዓመት ተቀመጠ። ከ14 ዓመት በኋላ ራሔልን አገኘ። አሁን እዚህ ጋር የሚገርም ነው የእግዚአብሔር ድንቅ ስራ ነው። አሁን ያዕቆብ ልጅ መውለድ ይፈልጋል። እየሰማችሁ ነው። ምን ማለት ይፈልጋል? ልጅ መውለድ ይፈልጋል። ራሔል ልጅ እምቢ አላት። ምን እምቢ አላት?
ልጅ።
የምታምረው መልክ ያላት ውበት ያላት ምን እምቢ አላት?
ልጅ እምቢ አላት።
ልጅ እምቢ አላት። ይኸውላችሁ እንግዲህ አሁን ያችን ማታምር የምትባለው ያቺ የተጠላችው ያቺ የተናቀችው በያዕቆብ ዘንድ ልያ የምትባለው ጸነሰች። ምን አለች? በጣም ጸነሰች። ጸንሳ ወለደች። ከዛ ምን አለች? እግዚአብሔር መናቄን፣ አዎ መናቄን መሰደቤን አራቀልኝ ስትል ሮቤል አለችው። ማን አለችው? የመጀመሪያ ልጁ የያዕቆብ ማን ይባላል? ሮቤል። የማን ልጅ ነው እሱ? የያዕቆብ ልጅ። እናቱ ማን ትባላለች? ልያ። ከዚያ አሁንም ደግሞ ወለደች። በጣም ይደንቃል እኮ፣ እየሰማችሁ ነው። ያች የተናቀችው ያዕቆብ የናቃት ማለት ነው። ይገርማችኋል። አሁንም ወለደች። መጀመሪያው ሮቤል ቁጠሩ አንድ። ቀጥሎ ደግሞ እግዚአብሔር ሰማኝ አለች። ማን ሰማኝ አለች? እግዚአብሔር ሰማኝ ስትል ስምዖን የሚባል ልጅ ወለደች። ማን የሚባል ልጅ ወለደች?
ስምዖን።
ስምዖን የሚባል። በጣም ይደንቃል እኮ፣ በጣም የእግዚአብሔር ድንቅ ስራ ነው። አሁንም ለሶስተኛ ጊዜ ጸነሰች፣ ወለደች። አሁንም ደግሞ ሌዊ የሚባል፣ ማን የሚባል? አንድ የሆነ ስንት የሆነ?
ልጅ።
አንድ የሆነ ልጅ። ስንት የሆነ ልጅ?
አንድ።
ምጡቅ ማለት ነው። አንድ የሆነ ማለት ነው። ከዛ ሌዊ የሚባል ወለደች። ሶስት ልጅ። አሁንም እግዚአብሔር ቸር ነው። እግዚአብሔር ምንድን ነው? የተናቁትን የተገፉትን የማይችላ የማይል አምላክ እንደመሆኑ ስለመሆኑ ይህ ከድሮ ጀምሮ እንድናውቅ ነው። ከዚያ አሁን ደግሞ ለአራተኛ ጊዜ ወለደች። ማን ይባል? ይሁዳ የሚባል። ማን ይባል? ይሁዳ ስላችሁ አሁን ክርስቶስን የሸጠ ይሁዳ ነው። ይሁዳ የሚባለው ይሰማችሁ ነው። ይሁዳ የሚባለው አሁን ክርስቶስን በ30 ብር የሸጠው ይሁዳ እንዳይመስላችሁ። ይሁዳ የማን ልጅ ነው?
የእግዚአብሔር።
የያዕቆብ። የማን ልጅ ነው? የያዕቆብ ልጅ። ይሁዳ ማለት ታማኝ። አዎ እግዚአብሔር ታማኝ ነው።
አቤት ልጁን ልያን በያዕቆብ ዘንድ መልክ የለሽም ውበት የለሽም ተብዬ ብናቅም እግዚአብሔር ታማኝ ስለሆነ ይኸው ይሁዳ የሚባል ልጅ ምን አለኝ ሰጠኝ ስትል ስንት ልጅ ወለደች? አሁን ይህ ሁሉ ሲሆን ራሔል ልጅ የላትም። ምን የላትም? ግን ምን አላት? ምን አላት? ያያችሁ ያለው ነገር ይህ ነው። ይገርማል። አንዱ ሲሞላ አንዱ አይሞላ። ይኸውላችሁ እንግዲህ በጣም የሚደንቅ ነው። ከዚያ በኋላ ራሔል ብትል ብትል ከየት ይምጣ? በጉልበት አይሆን፣ በኃይል አይሆን፣ በመፋጨት በመውሪያ በመውጣት በመውረድ የሆነ ወይም በመናደድ አይሆን። ልጅ የሚገኝ ከማን ነው? ልጅ የሚሰጠው ከማን ነው? ሴቶችም ይሁኑ ወንዶችም ይሁኑ ይጥቀሙም አይጥቀሙም ምንም ይሁን ምንም ከማን ነው የሚገኘው? ከእግዚአብሔር ነው። አሁን ልያ በስንት ልጅ ተባረከች? በስንት ተባረከች? ተንቃ የነበረችው ወጣ የነበረችው ልያ አራት ልጆችን እንድትወልድ አደረገ። ክብርና ምስጋና ለመድኃኔዓለም ይሁን። አመስግኑ እግዚአብሔርን። ከዚያ የወላችሁ የራሔልም ለብቻ ሰራተኛ አላት። እየሰማችሁ ነው። ለማን? ለራሔል። የራሔል ሰራተኛ ባላ ትባላለች። ማን ትባላለች? ባላ። ደግሞ የዚያች ደግሞ የልያ ያቺ ተናቀችው አራት ልጅ የወለደችው የልያ ደግሞ ማን ትባላለች? ዘለፋ። ማን ትባላለች? ዘለፋ ትባላለች። ከዚያ በኋላ እነዚህ ሁለት በዚያን ጊዜ አጠራር ገረድ ይባል ነበር። ምን ይባል ነበረ? በአሁኑ የቤት ሰራተኛ የቤት አገልጋይ ይባላል። በዚያ ግን በድሮ ዘመን ግን በአባቶቻችን አጠራር ማን ይባል ምን ይባል ነበረ? ወንዱም ምንም ምን ይባል ነበረ? ገረድ። ወንድ ወንዱ ወንድ እያለ ሴቶችን ደግሞ ገረድ እያለ ይጠራቸዋል። ከዚያ በኋላ ራሔል በጣም ተበሳጨች። በእህቷ ቀነች። በማን ቀነች? ምን ስላለች እህቷ? ስንት ልጅ ስለወለደች?
አራት።
እሷ ግን ስንት የላትም? ምን የላትም?
ምንም።
አንድም የላትም። ምንም የላትም።
ምንም።
አንድ ነገር ያላት ምን ብቻ ነው? ውበት ብቻ፣ መልክ ብቻ። ከዚያ ያዕቆብ ተበሳጨ። ምንም የለም። ከዚያ በኋላ ራሔል ስትናደድ ምን አለች? ሰራተኛዋን እንዲደርስባት ያዕቆብ መከረችው። ግድ የለም እኔን ተተክታ በእኔ ተቆጥራ ልጄ እህቴ ማን ወልዳ አትቀርም፣ በዚህ ያናደደች ማለት ነው። ስለዚህ ግድ የለም ከእኔ ሰራተኛ ከባላ ምን በል ውለድ። ምን በል አለችው?
ውለድ።
ምን በል አለችው?
ውለድ።
ማን እንደዚያ እንደምትለው? ያዕቆብ። ከዚያ ከፈቀድሽማ ብሎ ያዕቆብ ከሰራተኛዋ ጋር አብሮ አደሩ። ከዚያ በኋላ ሰራተኛዋ ደግሞ ዳን የሚባል ልጅ ወለደች። ማን የሚባል ወለደች? ዳን የሚባል። አሁንም ሁለተኛ ደግሞ ወለደች። ንፍታሌም የሚባል ወለደች። ማን የሚባል ወለደች? አሁን ይወላችሁ ልያ የምትባለው አራት ልጅ ወልዳ ያልተለ አሁን አቁማለች። ብትል ብትል ደግሞ እምቢ አላት። አሁንም ልክ እንደ እህቷ እሷም ተናደደችና ከሰራተኛዋ ከዘለፋ ጋር ያዕቆብ እንዲያድር ምን አለችው? ጠየቀችው። እየሰማችሁ ነው። ያዕቆብ እንግዲህ የተባለው የሚፈጽም ሰው ነው። ደግ ሰው። ከዚያ በኋላ ከልያ ሰራተኛ ጋራ ወይም ደግሞ የቤት አገልጋይ ጋራ ከዘለፋ ጋራ ከዚያ ሁለት ልጆች ወለደ። ስንት ልጅ ወለደ?
ሁለት።
ስንት ልጅ ወለደ?
ሁለት።
አዎ፣ የልያ ሰራተኛ ዘለፋ ትባላለች። እሷ ያቺ ሰራተኛዋ ከያዕቆብ የወለደቻቸው ልጆች ደግሞ ማን ማን ይባላሉ? አንደኛው ጋድ ይባላል። ማን ይባላል?
ጋድ።
ማን ይባላል?
ጋድ።
ጋድ ይባላል። ከዚያ ሁለተኛው ደግሞ አሴር ይባላል። ማን ይባላል? አሴር። አሁን የሁለቶችም ሰራተኞች ስንት ስንት ልጆች ነው የወለዱት? ሁለት ሁለት። የሰማችሁ ነው? አዎ፣ ሁለትና ሁለት ስንት ይሆናል? አራት። አራትና አራት ስንት ይሆናል? ስምንት። በጣም ጥሩ። ከዚያ በኋላ ራሔል ደግሞ አሁንም ደግሞ ወደ እግዚአብሔር አመለከተች። ወደ ማን አመለከተች? ወደ ማን አመለከተች? ወደ እግዚአብሔር አመለከተች። ከዚያ ጸሎቷን እግዚአብሔር ሰማት። ማን ሰማት? እግዚአብሔር። እግዚአብሔር ሰማት። ከዚያ ይሳኮርና ዛብሎን የሚባሉ ሁለት ልጅ ሰጣት። ማናት እሷ? ልያ መልክ የለሽም የተባለችዋ። በአጠቃላይ ስንት ወለደች?
ስድስት።
ስድስት። መጨረሻ ላይ ዲና የምትባል ሴት ወለደች። የሰማችሁ ነው። ከሴቷ ጋራ ስንት ወለደች? ኧረ በስመ አብ።
ሰባት።
አሁን ሊያ ስንት ልጅ ወለደች? ወንድ ልጅ።
ስድስት። ስድስት።
ስድስት። ከሴቷ ጋር ስንት ሆነ?
ሰባት።
ሰባት። አሁን ይሄ ሁሉ ሲሆን ማን አልወለደችም? ራሔል አልወለደችም። ከዚያ በኋላ እግዚአብሔር ግን አሰባት። ማን አሰባት? መካን ነበረች። ማን? ራሔል። ከዚያ በኋላ ጸሎቷን እግዚአብሔር ሰማት። ማን ሰማት? ጸሎቷን ሰማና መጨረሻ ላይ ዮሴፍ የሚባል ሰጣት። ማን ይባል ልጅ? ዮሴፍ ማለት ዓመት ዓመቱን ድገመኝ ማለት የሰማችሁ ነው።
ደግሞ ደግሞ ምን በለኝ ጨምርልኝ። እየሰማችሁ ነው። አሁን ወንድ ልጅ እንደሰጠኝ መልሰህ ደግሞ ምን በለኝ ስጠኝ ማለት ነው። ከዚያ በኋላ ዮሴፍ የሚባል ወለደች። ማን? ራሔል። ከዚያ በኋላ እግዚአብሔር ደግሞ አሁንም አሰባት፣ ብንያም የሚባል ልጅ ደግሞ ሰጣት። እየሰማችሁ ነው። ራሔል ስንት ልጅ ወለደች? ስለዚህ የሁለቱ ሰራተኞች አራት ልጆች፣ የልያ ስድስት። እየሰማችሁ ነው። ስድስትና አራት ስንት ሆነ? 10። 10ና 2? 12። 12። የያዕቆብ ልጆች ስንት ይባላሉ?
12።
ስንት ይባላሉ? 12።